ቅንድብ መቀንደብን መጽሐፈ ሄኖክን ጠቅሰው የአጋንንት ስራ ነው ይላሉ። እውነት ነው? መንቀንደብ ኃጢአት ነው ወይ ብለዋል። ሐሳቡን በመሃል አንስተውት ነበረ፣ ግን ያለውን ጥያቄ ሳላነሳላቸው እንዳላልፍ ብዬ ነው።
ቅንድባችንና ይሄ የአይናችን ሽፋሽፍት ደግሞ ግሩም ሆነ የተፈጠርንበት አንዱ ተፈጥሯችን ነው። እውነት ለመናገር ማለት አይናችንን እንዲጠብቁ ከተፈጠሩ ፍጥረታት መካከል ነው የሚመደበው። አይናችን እንግዲህ ውሃ ነገር ነው፣ እንደምታውቀው በተፈጥሮ ፈሳሽ ነገር ነው። ይሄ ከፀሐይ ብርሃን ጋር ካልተዋሃደ ብሌናችን ሰውነታችን ብርሃን አያገኝም እና የብርሃን ምንጭ የብርሃን በር ነው። እንዲያውም መጽሐፍ ምንድን ነው የሚለው? ማኅቶቱ ለሥጋከ ዓይንከ ውእቱ አይደል የሚለው? የስጋህ መብራት ዓይንህ ናት ተብሎ ነው። እና የስጋችንን መብራት እዚህ ውስጥ ነው ያስቀመጠው እግዚአብሔር። እሷን ደግሞ እንዲጠብቁ ነው እንግዲህ ቅንድብም ሽፋሽፍትም የተቀመጡት እነሱ እንዲጠብቁ ነው። ከዚያ ደግሞ ሰላም ለቀራንብትኪ ደመናተ ብካይ እለ ኮና አመ ሕመመ ወልደኪ ቅንዓተ ቀያፋ ወሐና ይላታል ደራሲ ደግሞ እመቤታችንን ሲያመሰግናት፣ ልጅሽ በሐናና በቀያፋ ቅናት ምክንያት መከራን በተቀበለ ጊዜ ዝናብ ከደመና እንደሚወርድ ሁሉ ከቅንድቦችሽ እንባ ወርዷል። በደመና ምሳሌ ሆኖ እንባ ላወረዱ ቅንድቦችሽ ሰላምታ እናቀርባለሁ ብሎ ሊቁ ያመሰግናታል። እና ደመናተ ብካይ ና የተባሉት እነሱ ስራ አለው እግዚአብሔር እዚህ ላይ ሲያስቀምጠው ስራ አለው፣ ራሱን የቻለ ስራ አስቀምጧል። ፀጉራችንን፣ የራስ ፀጉራችንን ለልብስነት ካልሆነ በስተቀር እንድንቆረጥ ታዘናል አይደል? ባደገ ጊዜ እንድንላጭ ያዘናል መጽሐፍ፣ ከባሕታውያን በስተቀር ማለት ነው። ይሄ እነዚህን ደግሞ እንድንላጫቸው እንድንቆርጣቸው አልታዘዝንም። እዚህ ላይ የሚጨመር ነገር የለም ብለህ ነው የሆነ
አዎ እኮ ይሄን ይላጩትና ይመስለኛል። ከዛ ሌላ ነው የሚያስሉት፣ ስዕል ነው የሚሆነው ቅንድቡ
እንጂ ፀጉሩ ይቀራል ማለት ነው።
ፀጉሩ ይቀራል ተቀነደበ ወይም ደግሞ ምንድነው ያንኑ ያለችውን እቺ ያሳንሷትና ይሄ የሚቀቡት የሚኳሉት ተኳለ ይባል የለ እዛ ላይ ያጠቁሩታል፣ እንትን ያደርጉታል። ያው እንግዲህ ለሴቶቻችን
አዎ፣ እንዲህ እንዲህ አይነት ነገሮች ያው እናያለን። ዘመኑ የፈጠራቸው ናቸው አንዳንዶቹ። በእርግጥ የዘመናዊነቱም ያመጣቸው አይደሉም፣ ድሮም ነበሩ። ዓለም በጣም የዝሙት ፍላጎቷ ሲንር ሲያድግ የሚመጡ ናቸው እነዚህ በነገራችን ላይ። ምክንያቱም በጣም ዘማዊ የሆነችበት ዘመን የኖህ ዘመን ነው። ዓለም የቃየልና እስከ ኖህ ድረስ ያለው ማለት ነው ዘመን፣ በተለይ ከያሬድ ጀምሮ ነው የምንለው እኛ። ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ። አዎ፣ ስድስተኛው ነው ያሬድ። ከዛ ከስድስተኛው ትውልድ እስከ 10ኛው ማለት ነው። 10ኛ ነው ኖህ። እስከሱ ድረስ ዓለም በንፍሯ እስኪጠፋ ድረስ ቅንዝር ያለ አመንዝራነት ነው የነበራቸው። ይህ ማለት እንዲህ ተብሎ የሚነገር አይደለም። እንዲያው ይሄ አስረሽ ምቹ የሚባል አለ አይደል? እስክስታ መውረድ፣ አሁን የምናያቸው እስክስታ መውረድ፣ ይሄ በጭፈራ ቤቶች የምንመለከታቸው ሁሉ ጭፈራ ቤቶች ራቁት ዳንስ የምንለው አለ አይደል? ራቁት ዳንስ የተጀመረበት፣ ዓለም በገሃድ ዝሙትን እንደ እንስሳት በመንጠላጠል ይፈጽም የነበረበት ዘመን ማለት ነው። በዚያውም ላይ እገሌ ገሊትን አገባ አይደል የሚለው መጽሐፍ ቅዱስ። እሱ ቀረ። እሱ ቀረና ካገኛት ሁሉ ጋር መተኛት ጀመረ። ይሄ ሁሉ ያን ጊዜ የተጀመረ ነገር ነው። ያው አንድ ጊዜ ከረድኤተ እግዚአብሔር ውጭ ሆነው የለ፣ ትእዛዙን አፍርሰው የለ፣ ትእዛዙን ሲያፈርሱ ደግሞ ረድኤቱ ይለያቸዋል። ረድኤቱ ከተለያቸው ደግሞ ኃጢአትን መቆጣጠር መቋቋም አይችሉም። በነገራችን ላይ ሰውነታችን ኃጢአትን ተቋቁሞ ማለፍ የሚችለው ረድኤተ እግዚአብሔር ሲጨመርበት ነው። ምክንያቱም አሁን አንተ ባትሪ ቢኖርህም ባትሪውን ሊበራልህ የሚችለው ወይ ቻርጅ አድርገህ ነው ወይ ደግሞ ድንጋይ ጨምረህበት ነው አይደል? ፋኖስ ቢኖርህ ዘይት መጨመር አለብህ። ፋኖሱን ምንም ብታሰማምረው፣ ብትጠራረገው፣ ብታጸዳዳው ዘይት ካልጨመርክበት ሊበራልህ አይችልም ማለት ነው። አንተም ምንም እንኳን ብትጾም ብትጸልይ ማንኛውንም ነገር ብታደርግ ረድኤተ እግዚአብሔር ካልተጨመረልህ ምንም አይነት የጽድቅ ስራ መስራት አትችልም። እንኳን የጽድቅ ስራ ልትሰራ ኃጢአትን ከመስራት መከልከል አትችልም። እንግዲህ ሶስት ነገሮች ነው ያሉት፦ ኃጢአት መስራት፣ ኃጢአትን አለመስራት፣ ጽድቅን መስራት። ሶስት ናቸው። ኃጢአትን አለመስራት በራሱ ጽድቅ አይደለም። ወደ ጽድቅ መንገድ ለመሄድ ነው፣ ወይም ጽድቅን ለመስራት ምቹ ነው የሚያደርግህ እንጂ ጽድቅንም ኃጢአትንም ባትሰራ አትጸድቅም።
መንደርደሪያ ነው፣
ሁለቱንም ካልሰራ የግድ ነው። ምክንያቱም ወይ የመንፈስ ቅዱስ ወይ የሰይጣን ማደሪያ መሆን አለብህ አይደል? ከሁለቱ አንዱ ነው ልትሆን የምትችለው። ወይ ቤተ መቅደስ ነህ ወይ ደግሞ የረከሰ ስፍራ ነው ልትሆን የምትችለው። እና ያንን ሊያደርግ የሚችል ረድኤተ እግዚአብሔር። ረድኤተ እግዚአብሔር አንድ ጊዜ በዕፀ በለስ ምክንያት ስለተነሳች ሰው በትንሹ ነገር መሳት ጀመረ ማለት ነው። እና ጣዕመ ዝሙት ያን ጊዜ ነው በጣም አድሮባቸው የነበረው። ጣዕመ ዝሙት እንለዋለን። ይኸውልህ ዝሙት ሶስት ደረጃዎች ይኖሩታል። ድቀት አለው። ድቀት ማለት ምንድነው? በአንድ ቀን አምሮት በመጠጥ ተገፋፍቶ በመብል ብዛት በመቀራረብ የሚወደቀው ማለት ነው። እሱ ዝሙት ድቀት ይባላል። ዝሙት ነው ግን ድቀት እና በንስሐ ሊታለፍ የሚችል ነው። በእርግጥ ሁሉም በንስሐ የሚታለፍ ነው። ግን ይቺ ደግሞ በጣም ወዲያውኑ ተጸጽቶ በአንድ ቀን ሊተዋት የሚችል ነው። ከዛ ደግሞ ፍቅረ ዝሙት ደግሞ የምንለው አለ። ፍቅረ ዝሙት ማለት ደግሞ ደጋግሞ መሄድ ነው። በቃ አንድ ጊዜ ከጀመርኩት አይቀር ልጥገበው ማለት። ጣዕመ ዝሙት ግን በጣም ከባድ ነው። ጣዕመ ዝሙት በአንድ ሴት ብቻ ላይቆም ይችላል። ወይም በአንድ ቀን ሁለት ሶስት ሴት ሁሉ ሊያስኬደው ይችላል። እንደው ጣዕመ ዝሙት በጣም እያደገ ሲሄድ ወንድ ከወንድ ሴት ከሴት ሁሉ ያመጣል። ወደዛ ደረጃ ወይም ወደ እንስሳት ሁሉ እንዲሄድ ሊያደርገው ይችላል ማለት ነው። በጣም ጣዕመ ዝሙት ደረጃ ላይ ሲደርስ የሰው ልጅ መመለሻም የለው፣ የማይፈጽመው ኃጢአት የለም ማለት ነው። እና በዚያ ዘመን ነው ይሄ ሁሉ ትምህርት የመጣው። ቀደምም ባነሳነው ጥያቄ ላይ ባነሳነው ማብራሪያ ላይ እንዳልነው መሳሪያ አድርጎ እነዚህን ነገሮች አስቀመጣቸው። አሁንም ተመልሶ የመጡበት ምክንያት ጠፍተው ኖረው መካከል ላይ ተመልሶ የመጡበት ምክንያት ምን እንደሆነ ታውቃለህ? አሁንም ዓለም ወደ ጣዕመ ዝሙት እየመጣች ነው። ጣዕመ ጸጋ የምንለው አለ በቅዱሳን ሕይወት። ጣዕመ ጸጋ የቀመሰ ጻድቅ የትኛውም ሰይጣን አይቋቋመው፣ አይመለስም ወደኋላው። ለምሳሌ ኢያሱን ምንድን ነው ያለው እግዚአብሔር? ማንም አይቋቋምህም አይደል ያለው? ሂድ ነው ያለው በመጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ ስትመለከት ወደ ቀኝ ወግዳ ማንም አይቋቋምም፣ እኔ ካንተ ጋር ነኝ፣ አልጥልህም፣ አልተውህም። በኢሳይያስም በእርግጥ ለእስራኤል ይሄ ተብሏል በጠቅላላው። እና እዚህ ጸጋ ላይ የደረሰ ማንም አይቋቋምም። ጣዕመ ኃጢአትንም በተለይ በዝሙት በኩል የቀመሳት ሰው መመለሻም የለው። እንደውም በሌላው በኩል ይሻላል። አሁን መሳደብ፣ መግደል፣ ሌሎች ሌሎች ኃጢአቶች አሉ አይደለ? በእነዚያ በኩል የቀመሳት ቶሎ ሊተዋት ይችላል፣ ትሰለቸዋለች። እና ወደዚያ ያደርሰናል ነው። እኔ አሁን ይኸውልህ ምዕመናኑ ሊያውቁት የሚገባቸው መርቶ መርቶ የት ነው የሚያደርሰን ብለን ስናስብ ሄዶ ሄዶ እዛ ነው የሚያደርሰው። ቀበሮ ወስዳ ወስዳ ወደ ጅብ ጉድጓድ ነው አይደል ልታደርስ የምትችለው? እንደዚያ ነው።
ትክክል።
እና መመራት ያለብን በስጋችን ሀሳብ አይደለም፣ በነፍሳችን ሀሳብ ነው መመራት ያለብን። ለሰዎች በተፈጥሮ የተሰጣቸውን ነገር ለምንድን ነው የተሰጠኝ ግን እንዴት አድርጌ ነው ማሳመር ያለብኝ? አንዳንዱ ጊዜ እኮ ይኸውልህ የምታበጥረው አለ፣ የምትቆርጠው የምታስተካክለው አለ፣ አቀማመጡን ደግሞ እንዲሁ የምታጸዳው በልዩ ልዩ መንገድ አቀማመጡን የምታሳምረው እንዲህ እንዲህ አይነት ነገር አለ። እሱ ልታደርግ ትችላለህ። ምክንያቱም አቀማመጥ ለምሳሌ ጥርስን ብናነሳ በልዩ ልዩ ምክንያት አቀማመጡ ሊበላሽ ይችላል። ከእንክብካቤ ጉድለት የተነሳ ሊሆን ይችላል። ወድቀ ተሰብረ ሊሆን ይችላል። ብቻ ሰዋዊ የሆኑ ችግሮች ሁሉ ያጋጥሙታል። ቅንድብም ልክ እንደዚህ አይነት ችግር ሊገጥመው ይችላል። ሽፋሽፍትም ልክ እንደዛው አይነት ችግር ሊገጥመው ይችላል። ሰው ሰራሽ። እሱን እሱን ልናስተካክልና ለሰው እይታ ምቹ ምቹ ልናደርገው እንችል ይሆናል። ከዚያ ያለፈ ነገር ግን ልናደርግ አይገባንም ነው። እግዚአብሔርም ለምን እንዳስቀመጠው ስለማናውቅ ባይሆን ማወቅ ያለብን ምንድን ነው፣ ለምንድን ነው የተፈጠረል፣ ምንድን ነው አገልግሎቱ፣ ጥቅሙ ምንድን ነው የሚለውን ነገር ነው ማወቅ ያለብን ለማለት ነው። በነገራችን ላይ አሁን ቅንድብ ካነሳ ነው ዘንድ አያድግምም፣ ቅንድብ አያድግም ተብሎም ሲሰበክ ታያለህ። ወይም ደግሞ ቅንድብና ምን አያድግም ነበር፣
ቅንድብና ምቀኛ አያድግም ይባላል።
የምቀኛን አላውቅልህም። የቅንድብ ግን ለምን መሰለህ የማያድገው? ዓይንን ሊጠብቅ ነው የተሰራው። ካደገ ደግሞ ወደ ምን ይመጣል?
ዓይንን ወደ
ዓይን ይመጣልና ጠባቂው ጠላት ወደ መሆን ይመጣል ማለት ነው። ለዚያ ነው የማያድገውም እኮ እግዚአብሔር በስፍራው እንዲኖር ነው ያደረገው። ውሆችን በወሰናቸው እንዲኖሩ እንዲፈሱ ሲያደርጋቸው ለምንድን ነው? ወጥተው ዓለምን እንዳያጥለቀልቁ ነው አይደል እንዴ? ውሃ ወጥቶ ማን ይችለዋል? ማንም አይቋቋመው። ስለዚህ ባለበት ጸንቶ እንዲኖር ማንኛውንም ኃያል ነገር ባለበት እንዲጸና ነው ያደረገው። አሁን ተመልከት ሰማዩን፣ ከዋክብት አሉ፣ ፀሐይ፣ ጨረቃ አሉ። ባሉበት ጸንተው እንዲኖሩ ወሰነላቸው። እዛው በምንም ነገር እኮ አላያያዛቸውም ከሰማዩ ጋር፣ ወይ በማጣበቂያ አልተጣበቁ፣ ወይ በገመድ አልተንጠለጠሉ። እንዲሁ እንዲጸኑ አደረጋቸው ባሉበት። ለምን ወደ ምድር ቢወርዱ አንደኛ ከምድር የሚበልጡ ናቸው፣ ሁለተኛ ደግሞ ለምድር የሚስማሙም አይደሉም። ለምድር የሚስማሙት እዛው ባሉበት ሲሆኑ ነው። እና እንዲስማሙ አድርጎ ነው ያስቀመጠው። ማን ነው ፀሐይን ላስተካክላት የሚለው? ማንም ሊኖር አይችልም። ባለበት ነው ሁሉንም ነገር አጽንቶ ማኖር የሚገባው። እና ይሄ ለምንድን ነው የማያድገው ከተባለ ወርዶ ዓይንን እንዳይሸፍነው እግዚአብሔር እንዲያድግ አላደረገውም አለ እንጂ እኮ ሌሎች ፀጉሮቻችን ያድጋሉ። አይተሃል። ስንት ጊዜ ስንት ወጪ ነው ያወጣንበት ፀጉራችን እንደዚያ እናወጣል። ይሄም እኮ ከዛ የተለየ ሆኖ ሳይሆን እግዚአብሔር ሲያዘጋጀው ለዓይን መጠበቂያ ተብሎ የተዘጋጀ ስለሆነ እግዚአብሔር እንደዚያው አድርጎ ባለበት ብቻ ጸንቶ እንዲኖር አደረገው ማለት ነው። እሱ ነው ምክንያቱ ለማለት ነው።
በጣም መልካም ጥሩ ተደርጎ ተመልሶልናል። በደንብ ያው ከግንዛቤ ወስዳችሁ በራሳችሁ ሚዛን በደንብ ከዚህ ትምህርት ከዚህ መልስ መርዳት ትችላላችሁ። ግን እንደው በቀጥታ ግን እንደው መልስ ቢባል አሁን እንደው ይሄ ከማብራሪያው ከምን ነው ይቻላል ወይስ አይቻልም የሚለው አይቻልም ነው።
አይቻልም ነው። በዚሁም በማብራሪያ ውስጥም እኮ አይቻልም የሚለው ቃል ገብቷል። የማይሆንበትን ምክንያት ነው ያብራራሁት ይህን ያክል ሰዓት እንጂ መሆንማ ሊሆን አይችልም። እርግጠኝነት አልጎዳናቸውም አይደል? ወጪም ቀንሰን እንላቸው መቼም በነፃ ይሄን እንትን አይነት
አሁን አንዳንድ የለመደስ ይባላል።
መልመድን እርቦት የሚበላ ሰው ልማድ ነው። በቃ ተው መብላት አለበት። ካልበላ ምን ይሆናል? ይሞታላ። መቆየት አይችልም። ውሃ መጠጣት ልምድ ነው፣ ምግብም ነው፣ ተፈጥሮም ነው። በቃ እንደዚህ አይነት ልምዶች ናቸው እንጂ የለመደስ የሚባል ነገር ይሄ እኮ እንትን አይደለም። እንደ አቁማዳ ካልተቀባ አይለስልስም የሚባል አይደለም። አንዳንዴ ይኸውልህ የምንቀባቸው ከነፋሱ ከምንኖርበት ሁኔታ ከስራችን አንጻር የምንቀባቸው የቆዳ ማለስለሻዎች አሉ አይደለም? እሱ ሊኖር ይችላል። ቆዳችንን ለማለስለስ ነፋሱ ያደርገዋል፣ አቧራ ያርፍበታል። ስለማናያቸው ነው እንጂ የትኛውንም ያህል ጽዱ ቦታ ላይ ብንውል የሚያርፍብን ነገር ብዙ ነው።
ቅባት መቀባት ምን ያው ቅባትም ተቀቡም የሌለ ራሳቸውን አጣውልጉም ከሚለውም ጋር
መቀባት እሱ ምንም እንትን አለ እሱ ከኃጢአት ጋር የሚገናኝ አይደለም። እንደውም ሰውነታችን ደርቆ ያረረ መስሎ ለሰውም ለእይታ አስከፊ ከሚሆን ቀብተን ብናለሰልሰው ምን ክፋት አለው? ይሄ ምንም ማለት አይደለም። መታጠብ መቀባት ይሄ እኮ ያለ ነው፣ የተፈቀደ ነው ለማለት ነው። ያኛው ግን ከዚህ ጋር የሚገናኝ አይደለም። በዛውም ላይ ወጫችሁን እየቀነስንላችሁ ነው። እንደ አንድ ቀለም ስንት እንደሚገዛ ባለፈው ሰምቼ በጣም ተገርም ያለውና ያንን ለነዳያን ስጡት ከተረፋችሁ። እውነት ለመናገር ዛሬ እንኳን የሚቀቡት ቀለም የሚበሉት ምግብ አጥተው ጎዳና ላይ ወድቀው የሚያድሩ ህፃናት ስንት ናቸው? በእውነት በምግብ እጥረት ምክንያት ትምህርት ቤት የማይገቡ ህፃናት አቤት ስንቶች ናቸው በእውነት። ይችን እኛ ለቀለም ለልዩ ልዩ ቦርሳ ከጎረቤቶቻችን ጋር ለመቀናጣት ሲባል አንዳንዴ ለገሊት እኮ 20 ቦርሳ አላት፣ ለገሊት እኮ ከልብሷ ጋር ማች የሚያደርግ ቦርሳ በየቀኑ ትይዛለች የሚባል አይነት ቅንጦት ውስጥ ገብተን ፉክክር ውስጥ ገብተን እንደ ዓለምኛ ስንት ልጆች በእውነት ጎዳና ላይ ወድቀው መማር አልችል ብለው ስንቶች ህይወት ተበላሽቶ እያየን እንዲሁ እንደ ቀላል እናልፋለን። እና እንዲህ ባለውንስ በእውነት ነፍሳችንን ብናስውብበት ብናሳምርበት ብዬ ለመምከር ነው።
አይ በጣም መልካም። ስለዚህ ሴቶች እህቶቻችን እንግዲህ መቀንደብ የለም ተብላቸዋል። የለመደም ቢሆን ለሞት የማያበቃ ካልሆነ በስተቀር ክልክል ነው ተብሏል። ያው እንደዚህ አይነት ነገሮች ግዴታ እየተቋጩ እየተቋጩ መሄድ ስላለባቸው ነው እንደዚህ እርግጥ አድርጌ እኔ የምጠይቀው። ግን አሁን በአንዴ ማቋረጥ ይቻላል? ለዚህስ ምንድን ነው? እንዴት በአንዴ እንዴት እንችላለን መምህር የሚሉ የስራ ሁኔታችን የማይፈቅድልን ግዴታ ፕሮቶኮላችንን ጠብቀን እንደዚህ ሆነን እንድንገባ ያስፈልገናል ብለው የሚጠይቁ እህቶቻችን ቢኖሩስ?
እንዲህ አይነት መስሪያ ቤቶች መኖራቸውን አላውቅም እኔ። ካሉ ግን ምንድን ነው የሚሆነው? ከመምህራኖቻቸው ጋራ ከመምህረ ጋራ ቢመካከሩ ደግሞ የተሻለ ይሆናል። ይህም ማለት መፍቀዴ አይደለም። መቼ መተው እንዳለባቸው እንዴት መተው እንዳለባቸው ሂደቱን እንዲያሳዩቸው ለመንገር ያክል ነው እንጂ እንደዛ አይነት ነገሮችን ለማመቻቸት ያክል ነው እንጂ እየፈቀድኩ ግን አይደለም።
ማስለመድ የሚችሉበት
በዚያውም ላይ ከክርስቶስ የሚበልጥ ምንም ነገር የለም። እንደ እውነቱ ከሆነ ወደ ጽድቅ መንገድ ሊመሩን የሚችሉ ነገሮች ላይ ትኩረት ማድረግ ያው የሚገባ ስለሆነ መቁረጥ ግዴታ ነው። አንድ ክርስቲያን ካልወሰነ መወሰን በነገራችን ላይ ለነገ የሚባል አይደለም፣ ዛሬ ነው የሚወሰነው። የጽድቅ ስራ ደጋግመን እናስባለን፣ ደጋግመን እንማራለን፣ ደጋግመን ማስረጃ እንጠይቃለን። ከሰማንበት ጊዜ ጀምሮ ግን እናቆም።